السلام عليكم ورحمة الله وبركاته። ውዶች ይኸውላችሁ ዛሬ ደግሞ ሰላጣ ጀርጅር ልሰራ ነው። የጀርጅር ሰላጣ ማለት ነው። ጀርጅር ሰላጣ ለመስራት ጀርጅር ራሱ ጀርጅር ያስፈልገኛል፣ ቲማቲም ያስፈልገኛል፣ ሽንኩርት ያስፈልገኛል ማለት ነው። እነዚህ ሶስቱ ያስፈልጉኛል። ጀርጅሩ ጎረድ ጎረድ ተደርጎ ይከተፋል። ይኸው በዚህ መልኩ ረትብ ያለሁኝ። መጀመሪያ ሳህኑ ላይ ጀርጅሩን አደረግኩኝ ጎረድ ጎረድ አድርጌ። በመቀጠል ቲማቲም በዚህ መልኩ ከትፌ አድርጌበታለሁ። ከዛ እንደገና ጀርጅር ነው ያደረግኩት። በመቀጠል ደግሞ ሽንኩርቱን፣ ቀይ ሽንኩርት ማለት ነው። ከፈልጋችሁ ነጩን ሽንኩርት ማድረግ ትችላላችሁ። ነጭ ሽንኩርት ስላችሁ ቶም ሳይሆን ያኛውን ለሰላጣ የምንጠቀመው ነጭ ሽንኩርት ብዙ ሽታ ምናምን የሌለው ማለት ነው። እሱም ማድረግ ትችላላችሁ። እኔ ግን ቀዩን ነው የተጠቀምኩት እና መጨረሻ ላይ ይኸው ሽንኩርቱን شرائح ከትፌ ወይም ደግሞ ሽሪሚሪ የምንለውን ከትፌ ከላይ አድርጌያለሁ ማለት ነው። አሁን የቀረኝ ምንድን ነው? እነዚህን ነገሮች ከላይ በ decor መልኩ ነው የማደርግበት ማለት ነው። እጄ ንጹህ ነው፣ ታጥቤ ነው የመጣሁት እና ጆንቲ መልበስ ግዴታ ስላልሆነብኝ ነው። አሁን የማደርገው ቲማቲሙን እላው ላይ በጥሩ ሁኔታ ማስቀመጥ። እጃችሁን ጽድት አድርጋችሁ በሳሙና ትጥብ ብላችሁ በሶፍት ማድረቅ። በቃ ንጹህ ከሆናችሁ በቂ ነው። ካልሆነ ደግሞ gloves ወይም ደግሞ ጀወንቲ መልበስ ማለት ነው። እኔ ብዙ ጊዜ gloves ስለብስ ያኔ ለስራ አይመቸኝም። ለዛ ስል እጄ ብቻ ጽዱ አደርገዋለሁኝ። ከዛ خلاص እጅ ንጹህ ከሆነ gloves አስፈላጊ አይደለም። እና እናንተ ብትፈልጉ ዝም ብላችሁ በተን ማድረግ ትችላላችሁ። እንዲህ ባያውላችሁም አያፈጥንም። በእርግጥ እንዲህ ሀባ ሀባ ማድረግ ማለት ነው። ግን ዝም ብሎ እንዲህ በእጃችን በተንተን ማድረግ እንችላለን። አሁን እንደዚህ ይበቃኛል ማለት ነው። ቀሪውን ነገር አደርጋለሁኝ። ቀሪዎቹ እነማን ናቸው? جبنة بيضا ፈረንሲ ነው ይሄ። جبنة بيضا ፈረንሲና عين الجمل አደርጋለሁ። عين الجمل የ مكسرات ዘር ነው። ጥሩ ፋይዳ ያለው ነገር ነው። ስትገዙትም በውድ ነው የምትገዙት። ዝም ብሎ እንደ ማንኛውም مكسرات አይደለም። እንጫቸዋን እንድች ጣል ጣል እናደርግበታለን ማለት ነው። حبايبي بالعافية ለሚበሉት እና عين الجمل ኡን ከፈለግን ለሁለት ሰበር ሰበር እናደርገዋለን። ካልፈለግን እንዲቹ ሀባውን እናስቀምጣለን ማለት ነው። ግን እኔ ሰበርበር አደርገዋለሁ፣ ለሁለት ከፍለዋለሁኝ። ይኸውላችሁ ለሁለት ከፋፍዬ አድርጌዋለሁኝ። عين الجمل ኡን በጣም አምሮበታል። የሰላም ማሻላ ነው። ይኸው እንግዲህ እንደዚህ ሰርታችሁ ብሉ እና ሶሱ ደግሞ ሶሱን ከምንድን ነው የምታዘጋጁት መሰላችሁ? ከ lemon እና ከ lemon juice እና lemon juice ላይ ጨው ትጨምራላችሁ። ነጭ ሽንኩርት ትንስዬ ድቅቅ አድርጋችሁ ታደርጉበታላችሁ። ትንስዬ فلفل أسود አንድ ላይ ትቀላቅሉታላችሁ። በ خلاط ብትፈጩት አሪፍ ነው፣ በጣም ይዋሃዳል ይልምና ማለት ነው። ከዛ ዘይት ዘይቱን እላው ላይ ታደርጋላችሁ እና ሶሱ ይሄን ይመስላል። እዚህ ላይ አፍስሳችሁ ማለት ነው ትቀላቅሉታላችሁ። በጣም ልዩ ምግብ ነው። እውነቴን ነው የምላችሁ፣ ጀርቡት። እሺ ደህና ሁኑልኝ።